እኔስ ግድ የለኝም ያሉትን ቢሉኝ፣ እኔስ ግድ የለኝም ያሉትን ቢሉኝ፣ ኑሯቸውን ሐሜት ላረጉት ይብላኝ ወይ ይብላኝ ወይ።
ሰላም ሰላም የእሙ YouTube ቤተሰቦች፣ እንዴት ናችሁልኝ? አላችሁልኝ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ጉዞ ወደ 10,000 እየገሰገስን ነው። አሁንም ይቀጥላል። Subscribe ኣችሁ፣ like ኣችሁ፣ comment ኣችሁ፣ ሀሳብ አስተያየት አይለየን፣ አበረታቱን። እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነው አካባቢውን? እያያችሁ ነው። ዛሬ ደግሞ ወደ ባህር አካባቢ ሄደን ነበርና እስኪ በትንሹ ላሳያችሁ። ቀረብ አላልኩም፣ ግን ራቅ ብዬ ነው። ግን የተወሰነ ቀረብ ይላል። ግን ውሃ አጠገብ ምናምን አልሄድኩም። ሌላ ጊዜ ደግሞ የተንቦጫረኩኝ እየዋኘው ባላችሁም፣ ምክንያቱም ልምዱ የለኝም። በወድቅባችሁስ፣ ሰው ሀገር ብቀርባችሁስ? ስለዚህ አንድ ቀን ደግሞ አለኝ፣ የሆነ ቪዲዮ አለኝ ወይ እሱን post እላችኋለሁ። አንድ ቀን እየተንቦራጨኩ ያለው ቪዲዮ አለ። አንድ ቀን ደግሞ እሱን ቀጥዬ post አድርግላችኋለሁ። ግን ዛሬ በርቀት የተቀረጸ ቪዲዮ ነው። እንዴት አያችሁት? አየሩ ግን አያምርም? ይህ ምሽት ላይ ነው። በኢትዮጵያ 11 12 አካባቢ፣ ኩዌት ደግሞ 5 ሰዓት አካባቢ ማለት ነው። እና አያችሁ ከፀሐይ መለስ ብሎ ነው ማለት ነው። አሁን አየሩ ቆንጆ ነው፣ ይሞቃል፣ ግን አላደለ መለስ ያለ ለስ ለስ ያለ ነው ማለት ነው አየሩ። እና በጣም ነው ደስ የሚለው። ሰማዩን አያችሁት? ከባህሩ ጋር ማለት ነው። ያምራል አይደለ? በጣም ነው ደስ የሚለው አካባቢው ማለት ነው። እስኪ ቀኘት ቀኘት ሾፍ ሾፍ በሉት ምን ይመስላል? በተረፈ የእሙ YouTube ቤተሰቦቼ ያበረታታችሁኝ ነው፣ በጣም ነው የማመሰግነው። እንዴት ነው አሁን እንደዚህ ልቀጥል ማለት ነው? ከአሁን ለማንኛውም ከባህር ወደ ቤት እየተመለስን ነው። ወደ ጉዞ ላይ ነን፣ ወደ ቤት ምናምን ማለት ብዙ ያልተቀረጹ ቪዲዮዎች አሉ። የሚለቅ ማለት የተቀረጹ ቪዲዮዎች አሉ፣ ግን አለ አይደለ የሚለቀቁና የማይለቀቁ ወይም edit የሚደረጉ ድምጽ ያለባቸው የተለያየ ነገሮች ያሉባቸው ቪዲዮዎች አሉ። ግን እኔ ይሄኛው ይሻላል ብዬ ነው ቆርጬ አውጥቼ ይሄንን post ለማድረግ ስለፈለግኩኝ ነው። እና ከዚህ በኋላ ደግሞ በዚህ በተሻለ ቪዲዮ ቆንጆ ቆንጆ ቦታዎችን ቀርጽ አለሁኝ። አበረታቱኝ። ሌላው ስለ YouTube channel መጠየቅ የምትፈልጉ ከሆነ፣ YouTube እንዲከፈትላችሁ የምትፈልጉ ከሆነ፣ ስለ YouTube ስላለው ነገር ጥያቄ የፈጠረባችሁን ነገር ጠይቁን፣ እንመልሳለን። አበረታቱን። ስደት ላይ ያላችሁ እህቶቼ በርቱ፣ ጠንክሩ፣ ገንዘባችሁን ያዙ። ለማንም አትስጡ። መድከም አለ፣ አንድ ቀን መውደቅ አለ። አስቡበት። ምክንያቱም አንዳንድ ጊዜ ነገሮች ጊዜ ከሄዱብን በኋላ ነው የምንነቃው ማለት ነው። እና ያን ነገር ግንዛቤ አድርጉ። በተለይ አዲስ መጪዎች፣ በተለይ ኩዌት አሁን ክፍት ነው እንግዲህ የመጣ ሊመጡ የተዘጋጃችሁ፣ በተለይ አዳዲስ የትኛውን ቦታ ላይ ሰርታችሁ ማታውቁ ሰዎች ካላችሁ፣ አሁን ላይ አንድ አመት 2 አመት ምንም አይመስለንም ግልምጫው ምንም፣ ምክንያቱም አላማ አለን ምናምን ለመስራት ለመለወጥ ገንዘብ ለመያዝ ስለሆነ፣ ስለዚህ ምን ታደርጋላችሁ? ገንዘባችሁን በአግባቡ ለመያዝ ሞክሩ። ለራሳችሁ አስቀምጡ፣ ራሳችሁን ጠብቁ፣ ምግብ ተመገቡ፣ ውሃ ጠጡ፣ እረፍት አድርጉ፣ በቂ እረፍት አድርጉ፣ ራሳችሁን እንዳትጎዱ ነገ የራሳችሁ ህይወት ሲኖራችሁ፣ ምክንያቱም እዚህ ጋር ጉልበታችን አልቋል በስራ በምናምንና ጥንቃቄ አድርጉ። እኛ ያንን የሚመክረን በፊት አላገኘንም። አሁን ነው ስልክ መያዝ ስንጀምር፣ መነካካት ስንጀምር፣ መስማት ስንጀምር፣ ማንበብ ስንጀምር፣ ማዳመጥ ስንጀምር፣ ምክር መስማት፣ እድሜያችንም እየጨመረ ሲጀምር ወደ ማስተዋሉ ላይ ስንደርስ የገባን እንግዲህ ያለፈ ነገር አልፏል። ምን ማድረግ ይቻላል ውዶቼ? ስለዚህ አዳዲሶች እናንተ ከኛ ምክንያቱም ሰው የሚናገረው ካለፈበት ስለሆነ በጣም ጥንቃቄ አድርጉ። ገንዘባችሁን ያዙ። ብችሉ ባትልኩ እዚሁ ብታስቀምጡ ቦታ ካለ። ለማንኛውም ወዳችኋል። አመሰግናለሁ። መልካም ጊዜ። Bye።
ጠብቁና በቃ ሿ ሿ ይሰራሉ ማለት ነው። አንዷ ደህና አድርጋ ትገባለትና ሿ ትሰራለታለች። በቃ የጥቅም ለማለት ለጥቅም የሚፈልጋችሁ ሳይሆን ለእውነተኛ ትዳር እንትን በሉ። እውነቴን እኮ ነው። ለምን ትስቂያለሽ? የሆነ በቃ የሚያደርጉ መነጽር ራሱ ማለት ነው ፊታቸውን ያክላል። የሚያደርጉት ጫማ ምን ያክላል? በቃ የሆነ ሲቀመጡ እንደዚህ የሆነ ምናምን ነገራቸው። Calm down፣ ቀስ ብላችሁ፣ ያለበለዚያ አንዷ ታገባታለህ አሜሪካ ስትወስዳት ማለት ነው። እዚህ አንተን ታጨበጭብልህና የተወሰነ ምናምን ካስተካከለች
ፈትዬ እኔ ቆይ መጀመሪያ ልሂድና ቦጭቂያቸው። መጀመሪያ እኔ ልሂድ፣ በእናትሽ ልሂድ እኮ እየተጀናጀንኩ ነው። አሁን አበላሽሽብኝ።
ምን ነው በጽዬ ግን ዛሬ ከንፈሬን አልሳምሽኝም። የቱ ጋር ከንፈርህን ነው መሰመክ?
ቀጫጫ ዝም በያለሽ አብ።
ሀብታም ልትይ ልትይ ሀብታም ልታይ ልታይ አይሉም። ሀብታም ልታይ ልታይ እኮ አይልም። ዲያስፖራዎች ናቸው ልታይ ልታይ የሚሉት ሸዋ ሲሰሩ ማለት ነው። እነዚህ አንዳንድ ምን ሀብታም ነው እባክሽን፣ እንደኛ ሰራተኛ ነው። ምን ሀብታም ነው? ልክ እኛ የምንሰራውን ስራ ነው። በቃ አሜሪካ ምናምን ተብሎ ስም ስለተቀየረ እንጂ እባክሽ እንደኛ ነው የሚጠሩት። ከደሩ ታዳሚ ራሳቸውን ይቆልላል እንጂ ሀብታም ማለት የጭንቅላት ሀብት ብቻ ነው። ኪስ በካበት አይደለም፣ ወይ ደግሞ ፎቅ ላይ በኖር አይደለም። አልምዬ ፎቅም ኑሪ፣ ወርቅም ልበሺ፣ ምንም ተጋጋጪ፣ ምንም ተኳኳይ፣ በመኪና በእግርም እያንዳንዳችንን አፈር ነው የሚበላል የሞትን ዕለታ ማለት ነው። በወርቅ ሳጥን የሚቀበራለስ እኔ ቤት ሞቼ እዛ የሰራሁት ቤቴ ውስጥ ወይ ፎቅ ከሆነ ፎቁ ላይ እኖራለሁ።
የሚገርምሽ ማለት ነው በዚህ አብዛኛው ዲያስፖራ ምናምን ትላልቅ ሰዎች ምናምን ማለት ነው በጣም ገንዘብ አላቸው፣ ሚስት የላቸውም፣ ልጅ የሌላቸው ምናምን ሁሉ አሉ። በነገራችን ላይ
እዛ ብታይ በ40 ዓመታቸው ሚስት ይፈልጋሉ።
አዎ ጌታም ገንዘብ ምን ይሰራል?
እነሱ
በነገራችን ላይ ደስታ አይሆንም ገንዘብ እንደ የፈለገ ነገር ቢሆን ማለት ነው። ገንዘቡ እንዳለ ሆኖ ግን የሆነ ደስተኛም አይመስሉኝም ሲጀመር ማለት ነው። ደስተኛ አትሆኝም። ልጅ አስፈላጊ ነው በእውነት። በእውነት ወደድኩ።
በእውነት
ኧረ በዚህ ጋር ስትል እኔን ወደድኩሽ እ እ እ እ አብዱ እዛው እዛው እዛው።
የሰው ሀብት የሰው ሀብት እውነት ነው። አንዳንድ ሰዎች አሉ ሰው ናቸው ብለህ ስትቀርባቸው እከክ የሚሆኑብህ ሰዎች አሉ።
እኔ ይኸውልሽ ሰሞኑን እኮ ቲክቶክ ወደዚህ ዞር ዞር ስል እኮ አየኋቸው።
እሱ እውነት ብለሃል። እኔ
እንትና ቤት የሚገቡት ምናምን እንዳለ ዲያስፖራ ናቸው ብታይ፣ በጣም ትላልቆች ናቸው ምናምን ማለት ነው። እግዚአብሔርን ከዛዛ ለመጫወት ደብሯቸው ቤታቸው አስጠልቷቸው እዛ ቲክቶክ ላይ መጥተው ከወጣቱ ጋር ከምናምኑ ጋር እያዋረዷቸው ሁላ ማለት ነው። እየተዋረዱ ራሱ ገንዘባቸውን እየመዠጠሩ ይሸጣሉ፣ ግን ደስታ የላቸውም። በእውነት እውነት ደስታ የላቸውም።
ታያቸው ተኝተዋል።
ዲያስፖራዎች ግን በጣም ነው ታሳዝኑት። አይዟችሁ አይዟችሁ፣ አዎ፣ ጨፈጨፉኝ ማለት ነው።
የመጀመሪያ ነሽ ይባላል። ሰላም ብያለው ስመኝ ማሬ like ወይስ ምነው እናንተ 15
ሰሞኑን እኮ ዞር ዞር ስል ነበረ ቲክቶክ ላይ ዞር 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 እያልኩኝ ነበረ። ዞር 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 check check እያደረኩኝ።
ነበር አይደለ? እንደው እንደዚሁ ከንፈሬ ጠውልጎ ይደርቃል እንጂ አንተን አልስምም። አንተን ስሜት እኔ ኃጢአቴን አላበዛውም ወይ ያለብኝ ኃጢአት ይበቃኛል።
30 አስገቡኝ።
እሱ
30 እንግባ ቤተሰብ።
በዚህ እባክሽ ውጪ እንቅልፍ
ዲያስፖራ ያ ዲያስፖራ መለው ዲያስፖራ ያው ነው፣ አንድ ነው። ዲያስፖራ ሆነ እንዴ ደግሞ?
ማለት ነው። ይኸው ደብሯት ማለት ነው። እሙ እኔ ስገባ አራት ሰው ነበራት አልሚ አራት ሰው ይዛ ቁጭ ብላለች። እኔ ስገባ ስንት እንደሆነ ታውቂያለሽ? 51 ሰው የምር በአንድ 51 ሰው ነው ያስገባሉ። አቤት አንዷ እኔ ነኝ። ትዳር የፈጣሪ ስጦታ ነው። ስለዚህ እሱ የእኛን ነገር እስኪመጣ በትዕግስት። ኧረ እባክሽ እቤትሽ አንኳኩቶ ነይ እኔ ባልሽ ነኝ በልሽ ገነት ነው የፈጣሪ ስጦታ ነው እያለ No አንቺ
Like like ያደረጋችሁ ቤተሰብ tap tap የምታደርጉ ቤተሰቦችን አመሰግናለሁ።
በርሽን አንኳኩቶ ፈጣሪ ባልሽን ልክ ያለው ተቀበይ እንዲልሽ ነው እንዴ? የኔ ቆንጆ የኔ ፍቅር no no አትሳሳች።
ተፍተፍ ማልብ
እና ነገ ስትለቃይ
ሙዬ የኔ ጣፋጭ።
እም?
አይ ቶቶቶ መራራ ነኝ እኔ።
አይመጣም ትዳር እየልሻል ነው።
እኮ በዚህ አላልሳቅም። እውነቴን ነው። ምንድን ነው አያስቅም። መልካምነት አንተን ከምስም እንደው ከንፈሬ ይጠውልግ በቃ ሲኦል ነው የምገባው።